ከተለያዩ ዩኒቨርሲቲዎች ከፍተኛ ውጤት በማስመዝገብ የወርቅ ተሸላሚ የሆኑት ተማሪዎቹ በኢዮቤልዩ ቤተ መንግስት ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ጋር ያደረጉት ውይይት ፕሬዝዳንቱ ለተማሪዎቹ ከህይወት ልምዳቸው እንዲያካፍሉ ያለመ ነው። ከተማሪዎቹ ፊትም ቆመው ምክራቸውን ለግሰዋል።
በትምህርት የገበያችሁትን እውቀት በተጨባጭ ወደ ስራ ተግባር መለወጥ አለባችሁ። ትምህርት የዓለምን በር የምንከፍትበት ቁልፍ መሳሪያ ነው። የወሰዳችሁት ዲግሪም ሆነ የወርቅ ሜዳሊያ እንደ የዓለም በር መክፈቻ ቁልፍ ቁጠሩት እንጂ ጌጥ አይደለም።
ጊዜን በአግባቡ መጠቀም ከምንም በላይ ትኩረት ሊሰጡ ይገባል ያሉት ፕሬዝዳንቱ ትልቅና ጠንካራ ህልም ሰንቀው የሀገራቸውን ችግር ለመፍታት የምርምርና የፈጠራ ስራዎችን ከመስራት ወደ ኋላ እንዳይሉም መልእክት አስተላልፈዋል።
ሁል ጊዜ አንድ ሀገር ነፍስ አለው፣ አንድ ሀገር ከሌሎች ሀገሮች ቀድሞ ይሄዳል የሚባለው የዛ አገር ዜጎች በፈጠራ ስራ ሁል ጊዜ ተሽቀዳድመው የሌላውን አገር ተመራማሪ ሳይንቲስት አሸንፈው ሲሄዱ ነው እና ይሄ ለፈጠራ ስራ ራሳችሁን አዘጋጁ የምንለው ለዚህ ነው።
ተማሪዎቹ በሚሰማሩበት የስራ መስክ ከሚያስመዘግቡት ውጤት በተጨማሪ በስነ ምግባር የታነጹና ለሌሎች ምሳሌ መሆን የሚያስችላቸውን ስራ መስራት እንዳለባቸው ፕሬዝዳንቱ ተናግረው ከምንም በላይ ግን ህልማቸው የኢትዮጵያን ችግር መፍታት መሆን አለበት ነው ያሉት።
እናንተ ወጣቶች ደግሞ የመላው ሀገራችን ሕዝቦች ራዕይና ህልም የሆነውን የኢትዮጵያ ህዳሴ እውን መሆን ምስክር እንደምትሆኑ ተስፋ አለኝ። ምስክር መሆን ብቻ ሳይሆን ፈጻሚዎች እናንተ ናችሁ። የኢትዮጵያን ህዳሴ፣ የኢትዮጵያን ወደ ኢንዱስትሪ የበለጸገች ሀገር ለመውሰድ በሚደረገው ጉዞ እናንተ ግንባር ቀደም ተዋናይ ናችሁ ብለን ነው ተስፋ የምናደርገው። ለዚህ በርትታችሁ መስራት አለባችሁ።
ፕሬዝዳንት ዶክተር ሙላቱ ተሾመ ለተማሪዎቹ ከልምድና እውቀታቸው ይጠቅማል ያሉትን ካካፈሏቸው በኋላ ተማሪዎቹ የጀመሩት የስኬት ጉዞ እንዳይደናቀፍ ያግዘናል ያሉትን ጥያቄም አንስተዋል።
በሀገር ውስጥ scholar ኦች ሊሆን ይችላል፣ በውጭ ሊሆን ይችላል። Support በመስጠት በወጣትነት productive ማድረግ ይቀድማል ወይስ መሀል ላይ life እድሜ ያስተምረው እየተባለ ራሱ እየታሸ ምናልባት በዲግሪ በአብዛኞቻችን ማስተርስ እንኳን ላንማር እንችላለን። መንግስት support የማያደርገኝ ከሆነ ይሄ gold medal ውሃ በላው ማለት ነው።
ጓደኞች አሉ አስገራሚ innovate አድርገው የፈጠራ ስራ ፈጥረው even የሚመረቁበት thesis ራሱ በጣም smart የሆነ ግን በድጋፍ ማጣት ምክንያት ደግሞ ሲቀርባቸው ዝም ብሎ የሚታይ፣ even ለልምድ ለ internship ሲሄዱ ማሽኑን even እንዳትነኩ የሚባሉ እንደዚህ አይነት ነገር አለና innovation ን ከማበረታታት አንጻርስ የእርስዎ ሀሳብ ምን ይሆናል የሚል ጥያቄ አለኝ።
የዚህ አይነት ውጤት ላላችሁ ተማሪዎቻችን መንግስት የመጨረሻው ማነው ትልቁ የሚባለው እንክብካቤና ድጋፍ ያደርጋል። ይህም ማወቅ አለባቸው። Innovation አስመልክቶ definitely እንግዲህ ያው የሀገራችን የ resource constraint አለ። ያ በመሆኑ ነው እያንዳንዱ ሰው የችሎታውን በራሱ በግሉ ላቦራቶሪ ማካሄድ የማይችለው። ነገር ግን በምትሰማሩበት የስራ መስክ innovation በዛችው scope መፍጨርጨር ይኖርባችኋል።
ከፕሬዝዳንቱ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎች ከፍተኛ ባለስልጣናት ጋር የመመካከር እድል ያገኙት ተማሪዎቹ ቆይታቸው ከነሱ አልፎ በሌሎች ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑን ተናግረዋል።
በጣም በቃ በሚገርም ሁኔታ በጣም inspired ሆኛለሁ። በጣም ብዙ ሰውም በእርግጠኝነት በጣም inspired ይሆናል። በጣም motivational ነበር የሚያወሩት ነገር እና የማይገባን ግን በጣም ጥሩ ጊዜያቸውን ሰውተው ከኛ ጋር እንደዚህ አይነት ጊዜ ስላሳለፉ በጣም እናመሰግናለን።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ከኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመም የተላለፈልን መልእክት ትልቅ የቤት ስራ እንዳለብንና ገና ብዙ መስራት እንደሚጠበቅብን ነው የተረዳሁት።
ዩኒቨርሲቲን ተመርቆ ማለፍን ብቻ የሚያስቡም አሉ። ግን እንደዚህ አይነት opportunity ዎች ጎበዝ ለሆነ ሰው ጥሩ ነገር እንደሚጠብቀው ተማሪ ካሰበ የበታች ሆኖ መገኘት አይፈልግም ማለት ነው። ስለዚህ በጣም high competition ይኖራል። ሰው ትምህርቱ ላይ focus እንዲያደርግ ይረዳዋል ማለት ነው።
ከዚህ ባለፈም ተማሪዎቹ በቀጣይ ወደ ማህበረሰቡ ሲቀላቀሉ ስራቸውን በትጋት ለመስራት የሚያግዛቸው መነቃቃት በቆይታቸው ማግኘታቸውን የተናገሩት።
በተማርኩበት ሙያ፣ በምቀመጥበት ሙያ ወይም መስራት ባለብኝ ቦታ ላይ በኃላፊነት በታማኝነት፣ ቅንነት ህዝቡንና ማህበረሰቡን ለማገልገል፣ የጠቅላይ ሚኒስትራችንንም የለውጥ የመደመር ጉዞ ለማስቀጠል 100% ዝግጁ ነኝ።
ብዙ ኃላፊነት እንዳለብን ተሰምቶኛል። እንደውም እስከ ዛሬ ብዙም እንደዚህ feeling ኡ አልነበረኝም። ስለዚህ ከዚህ በኋላ ማስተርስ መማር የምችል ከሆነ ማስተርስ እማራለሁ። በተለያየ ስራ ሀገሬን ማገልገል አስባለሁ።
ተማሪዎቹ በቤተ መንግስት ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ከመወያየታቸው ባለፈ በቤተ መንግስቱ ውስጥ የሚገኘውን ዙፋን አዳራሽን ጨምሮ የተለያዩ ክፍሎችንም ጎብኝተዋል።